Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉ እያለን እዚህ ላይ operators በተመለከተ እናያለን ማለት ነው። Step by step operator ምንድን ናቸው? Operator is symbol ነው። Plus is symbol፣ minus is symbol። Any operator is symbol that makes the computer to take an action ነው። የሆነ action operate እንዲሰራ የሚያደርገው ነው። ሲደመር የሚባለው ኮምፒውተርን እንዲደምር የሚያደርገው ነው። ሲባዛ የሚባለው እንዲያባዛ የሚያደርገው ነው። ከዚህ የተለየ ነገር የለውም ማለት ነው። ኦፕሬተሮች ብዙ አይነት ኦፕሬተሮች አሉ። Arithmetic operator፣ assignment፣ comparison፣ logical identity፣ membership፣ bitwise operator የሚባሉ ብዙ ናቸው። እነዚህ ኦፕሬተሮች አሉ ማለት ነው። እስኪ የተወሰኑትን ለማየት ጥረት እናደርግ። Python ላይ arithmetic operator፣ arithmetic maths ላይ የምናውቃቸው አሉ። ከዛ ባሻገር የተወሰኑ ጭማሪዎች አሉ ማለት ነው። Plus obvious መደመር ነው። ሲቀንስ አለ subtraction ማለት ነው። ሲባዛ አለ multiplication፣ ሲባዛ ምልክት ነው። ምናልባት maths ላይ x ነው የምናውቀው። x ሲባዛ or ab ካልነው by default ማባዛት ነው፣ ወይም ከ bracket አጠገብ ካስቀመጥነው ማባዛት ነው በአልጀብራው ላይ ማለት ነው። እዚህ ላይ ግን star ምልክት በጣም explicitly ማስቀመጥ ይኖርብናል ማለት ነው። ይሄ ሲካፈል ነው፣ division ነው። ሲካፈል ምናልባት ሲካፈል ለየት የሚያደርገው ባህሪ maybe C++ Java ላይ የሰራችሁ ሰዎች ካላችሁ ሁለት integer the result of integer division is integer ይላል የምታስታውሱት ከሆነ። ለምሳሌ አምስት ሲካፈል ለሁለት ቀሪው ሁለት ነው የሚሆነው ይላል። በ Python ግን ይሄ አይሰራም። አምስት ሲካፈል ሁለት integer ም ቢሆኑ 2.5 ነው የሚያመጣው፣ መልሱም 2.5። Float እንዳለ ቁጥሯ እንዳለች ሙሉዋን ነው የሚያመጣት ማለት ነው በ division ጊዜ። ይሄ modulo ነው። Modulus remainder operator ነው። እንግዲህ እናየዋለን። ቀሪ ነው። ለምሳሌ አምስት ሲካፈል ለሁለት ቀሪ ስንት ነው ስንል አንድ ነው ቀሪው። 5 ብር ቢኖረን ሁለት ሰዎች ብንሆን ሁለት ሁለት ብር ይደርሰናል፣ አንድ ብር ቀሪ ይሆናል። ሁለት ሲካፈል ለአምስት ቢሆንስ፣ ሁለት ሲካፈል ለአምስት ቀሪው ስንት ይሆናል ስንል 2 ብር ነው ያገኘነው፣ አምስት ነን። ስለዚህ ለሁላችንም አይደርሰንም። ድርሻ የሚባል የለም ማለት ነው። በእኩል አይደርሰንም። እኩልነት የሚባለው እዚህ ጋር ስላለ በእኩል አይደርሰንም። ስለማይደርሰን ሁለቱ እንዳለ እንደ ምንድን ነው የምንወስደው? እንደ remainder እንወስደዋለን ወይም እንደ ቀሪ እንወስደዋለን። ስለዚህ የሚካፈለው የሚያንስ ከሆነ remainder ኡ ራሱ እንዳለ ቁጥሩ ያነሰው ቁጥር እንዳለ ተካፋዩ ነው የምንወስደው። ከዛ የተለየ ከሆነ ግን እንግዲህ remainder ኡን እንወስዳለን። ለምሳሌ አራት ሲካፈል ለሁለት ቀሪው ስንት ነው ስንል ዜሮ ነው። 4 ብር ለሁለት ሰው ሁለት ሁለት ብር ይደርሳል። ያው ብር ላይ ሲሆን ትንሽ ትኩረት ታደርጋላችሁ ብለን ከማሰብ አንጻር ነው። ይቅርታ። ሌላኛው እቺ exponentiation ነው። Exponentiation ለምሳሌ three ጽፌ እዚች ጋር two እና two ብጽፍ two the power of two ማለት ነው። የተለየ ነገር የለውም። Two the power of two ስንት ነው የሚመጣው? አራት ነው የሚመጣው ማለት ነው። Three the power of እዚህ ጋር three ጽፌ የመጀመሪያው base ነው፣ የሁለተኛው exponent ነው ወይም ላይ power ኡ ነው። ሶስት እና ሁለት ብጽፍ ሶስት the power of two ማለት ነው፣ which is three the power of two or three raised to two is nine ነው። ሶስት ሲባዛ በሶስት ስለሆነ two raised two እና three ግን ባረገው ቀድሜ two ከዛ three ባረገው eight ነው የሚሆነው። Two the power of three ማለት eight ስለሆነ፣ ምክንያቱም two times two times two ሶስት ጊዜ ስለሚሆን። ይሄኛው ለምንድን ነው? ይሄኛው lose ያደረገውን ለመተካት ነው። ዞሮ ዞሮ division ነው። ይሄም ልዩነቱ ምንድን ነው? Floor ነው የሚያደርገው። Floor ማለት ወደ ታች ዝቅ ያደርገዋል ማለት ነው። ለምሳሌ በዚህኛው አካሄድ አምስት ሲካፈል ለሁለት ስንት ነው የሚሆነው? ሁለት ነው የሚሆነው። ድርሻ ሁለት ነው የሚሆነው። እዚህ ጋር ግን አምስት ሲካፈል ለሁለት ድርሻ I mean እዚህ ጋር አምስት ሲካፈል ለሁለት 2.5 ነው የሚሆነው። እዚህ ጋር ግን አምስት ሲካፈል ለሁለት ወደ ታች ዝቅ ስለሚያደርገው ሁለት ነው። ልክ Java እና C++ ላይ ያለውን output ከፈለጋችሁ ይሄንን ነው የምትጠቀሙት ማለት ነው። ስለ እያንዳንዱ በዚህ way ነው የሚሆነው የሚለውን መልእክት እናስተላልፋለን። እስኪ ፕሮግራም ላይ አንድ ሁለት አየት አየት እናድርጋቸው እንላለን። እዚህ ጋር ለምሳሌ የመጀመሪያው ሲደመር ነው እንደምናውቀው ማለት ነው። Six plus eight ብለው ያው ነው 14 ይሰጠኛል፣ ችግር የለውም። Seven minus four ብለው ያው Python ለዚህ ይመቻል። አሁን C++ ላይ ይሄን ለማድረግ ኮዱን እያንዳንዱን ጽፈ ምናምን ነው። እዚህ ጋር shortcut እዚሁ መጠቀም ይቻላል ለማሳየት። እንደ C++ ሙሉ ፋይል ደግሞ መጻፍ ይቻላል። ቀላል ነው። እሱም ፋይል ደግሞ አሳያችኋለሁ፣ ችግር የለውም። ስለዚህ 7 ሲካፈል ለአራት 6 ሲባዛ በ8 ይላል፣ 48 ነው። ምንም ችግር የለውም ማለት ነው። አራት ሲካፈል ሲባዛ አይተናል፣ ሲቀነስ አይተናል። ስለዚህ ሲካፈል ነው ያላየነው። ሲካፈል ለአምስት፣ አራት ሲካፈል ለአምስት ነው ያልነው። አራት ሲካፈል ለአምስት ስንለው እያንዳንዷ 0.8 ይላል። ሙሉን ነው። ይሄ በ Java በ C++ አይሆንም። ዜሮ ነው የሚሰጠን በ Java እና በ C++፣ ምክንያቱም truncate ያደርገዋል ከዛ በኋላ ያለውን discard ስለሚያደርገው ማለት ነው። Truncate ወይም discard ማለት ሪሙቭ ያደርገዋል ከ dot በኋላ ያለውን ለማለት ፈልጌ ነው። አራት ሲካፈል ለአምስት አልን። እስኪ አራት ሲካፈል ለአምስት፣ ሲካፈል የምትለዋን ሁለት ላርጋትና ለአምስት ልበለው። ምንድን ነው የሚሰጠን? ዜሮ ነው የሚሰጠን ማለት ነው። ምክንያቱም ወደ floor ስለሚያደርገው፣ ወደ ታች ስለሚያደርገው የሚለውን መልዕክት ነው የምናስተላልፈው። እዚህ ላይ ምንድን ነው የምንረዳው የሚለው በጣም አሳሳቢ ጉዳይ ነው። አሁን ሲደመር፣ ሲቀነስ፣ ሲካፈል ምናምን ማወቅ ምንን እንድናቅ ይረዳናል ስንል በጣም ብዙ operator ኦችን ማወቅ ይጠበቅብናል። I mean ብዙ formula ዎች maths ላይ የምናውቃቸው area ሊሆን ይችላል፣ whatever በእነዚህ ነው የሚሰራው። እነዚህ የፊዚክስ formula ዎች፣ የ maths formula ዎች፣ average ምናምን የሚለው እዚህ ላይ ያለቀ ነው ማለት ነው። ስለዚህ ይሄን በተመለከተ ለማስረዳት የሚያመቹንን እስኪ ለማየት ጥረት እናድርግ። This is assignment operator ነው የሚለው። I think arithmetic operator የለንም ማለት ነው እዚህ ላይ። ስለዚህ እኛው ራሳችን እዚሁ አንድ ፋይል ላይ እንጻፈውና run እናድርግ። እሺ፣ እዚህ ላይ ያው እንደሚታወቀው ምንም አይነት እንትን አይፈለግም። A is equals to 5 ልበለው፣ semicolon አያስፈልግም። B is equal to ስንት እንበለው? 6 እንበለው። አሁን የተፈለገው ነገር A B ከምንል እሺ ይሁን ችግር የለውም። Area እንበልና ለምሳሌ area A times B እንበለው፣ ምንም ችግር የለውም። A times B እንበለው። ምናልባት input ማስገባት እስካሁን አላየንም። ከዛ print እንበለው። ማንን ነው print የምናደርገው? Area ነው print የምናደርገው ማለት ነው። አይ እንዲህ ማድረግ ጽሁፍ እፈልጋለሁ ምናምን ካላችሁ ምንም ችግር የለውም። The area of a rectangle is ብለን፣ the area of a rectangle is ብለን እንደ ሌላ ጊዜ plus ብለን እንደ Java ው መጻፍ አንችልም። ለምሳሌ አሁን ይህን area Java ላይ እንደሞከራችሁ አይቻልም። Why? Because እዚህ ጋር semicolon ያው ልምድ ነው። C++ Java ላይ የለመደብኝ ስለሆነ ነው semicolon የማደርገው። ብዙ programming language ኦች ላይ መጨረሻ ላይ semicolon አለ። ስለዚህ print the area of rectangle is area ይላል። አሁን ይቺ plus ሁለት ነገሮች ደምራለች። Area ምንድን ነው? Integer ነው። ይሄ የሁለቱ ድምር integer። ይሄስ ምንድን ነው? String ነው። እና ሁለቱ ይሄዳሉ አይሄዱም? ለዚህ መፍትሄው ምንድን ነው? Run አድርገን እንየው። እሺ እንየው። Save ላርግላችሁ ይላል። እሺ አዎ save አድርግልን። የት ላርግላችሁ? እዚሁ ይሁን ችግር የለውም። Art ልበለው በቃ። Unexpected indent ነው የሚለው። እስኪ እችን እናጥፋት፣ እችን እናጥፋት። አሁንም unexpected ይላል። እችንም እናጥፋት። ያው ዝም ብለህ indentation አማረኝ ብሎ ማድረግ የለም ማለት ነው። Python ላይ በጣም ጥንቃቄ ያስፈልገናል። እዚሽ ጋር assignment operator አላስቀመጥንም፣ which is assign አድርግልኝ የሚለውን አላደረግንም። ስለዚህ okay እንበለው። እንዳያችሁት እዚህ ጋር cannot only concatenate str not int to str፣ int በ quotation ያልሆነ ወይም ደግሞ integer ን ከ str ጋር አይቻልም ነው የሚለን። ለዚህ መፍትሄው ተነጋግረናል። Type casting የምትለዋችን እንደዚህ ማድረግ ይኖርብናል። ሁልጊዜ እንደ C++ እንደ Java አይተነው relax አናደርግ እዚህ ላይ ነው የምለው። ስለዚህ ምንድን ነው int ነው እዚህ str ነው የምለው፣ ምክንያቱም ወደ string int ማ ያው int ነበር መጀመሪያ።
ስለዚህ አሁን እንዳያችሁ the area of rectangle is 30 ይላል ማለት ነው። ምናልባት area ው ተቀይሯል አልተቀየረም፣ ዝም ብሎ የ area ን str area ን ቀየር አድርገህ ይዘህ ነው እንጂ area የያዘውን ወደ string አልቀየርንም የሚለውን መልእክት እናስተላልፋለን ማለት ነው። ስለዚህ ይሄን በዚህ አካሄድ የሌሎችም ምንድን ነው የሌሎች ማለት መደመር፣ average መስራት፣ ማባዛት፣ ማካፈል የሚለውን በዚህ way መስራት እንችላለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጎ እንላለን። Bye bye።